ጤና ይስጥልን የተከበራችሁና ተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ከነቀሲስ በላይ መኮንን በስተጀርባ በሚል ርዕስ አንድ ዝግጅት ይዤላችሁ ቀርቤያለሁ። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። መልካም ቆይታ ይሁንላችሁ። ለመሆኑ ከነ ቀሲስ በላይ መኮንን፣ ጃዋር መሐመድ፣ ዶክተር ጸጋዬ አራርሳ፣ በቀለ ገርባ፣ ግርማ ጉተማና ሌሎችም የነ ቀሲስን እንቅስቃሴ በኦሮሚያ በአንዳንድ ቦታዎች ቤተ ክርስቲያን እንዳይዘጋና ምዕመኗ እንዳይቀንስ ተብሎ የመጣ ሀሳብ መሆኑን ሲነግሩን ከአንገት ወይስ ከአንጀት? ከነ ቀሲስ በላይ መኮንን እንቅስቃሴ በስተጀርባ ፖለቲካ አለ። ለዛውም ርካሽ ከፋፋይና አድርባይ ፖለቲካ። እነ ቀሲስ በላይ መኮንን ገና ከጅምሩ በቴሌቪዥን መስኮት ብቅ ብለው ተወደደም ተጠላም በሚል እደግመዋለሁ በማለት በስሜት አዲስ አበባ የኦሮሚያ ዋና ከተማ እንደሆነችና በኦሮምኛ መቀደስ የግዴታ መሆኑን ሲነግሩን ከሳቸው በስተጀርባ የአንጃው ወይም የአጀንዳው ባለቤት የሃይማኖት ጉዳይ ሳይሆን ፖለቲካና ፖለቲከኞቹ መሆኑ ይታወቃል። ቅዱስ ሲኖዶሱም የኦሮሚያ ቤተ ክህነት እንመሰርታለን በማለት እንቅስቃሴ እያደረጉ ያሉት እነ ቀሲስ በላይ ከሲኖዶሱ እውቅና ውጭ መሆናቸውን በመንገር አወገዘም። ሲኖዶሱ እነ ቀሲስ በላይ ከቅድስት ቤተ ክርስቲያን ቀኖናና ስርዓት አስተምሮ ባፈነገጠ መልኩ እየተንቀሳቀሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነት ላይ የተከፈተ የጥቃትና የጥፋት ዘመቻ መሆኑን በማስታወስ የመንግስትን እርዳታ ጠየቀም። ዳሩ ግን መንግስት በዝምታው ሲቀጥል ለቤተ ክርስቲያኗ ግድ የሌለውና የነ ቀሲስን እንቅስቃሴም በእጅ አዙር እየደገፈ ስለመሰለም ጩኸቱ ቀጠለ። በመሆኑም የተዋሕዶ ቤተ ክርስቲያን አባቶች በመጀመሪያ ከጠቅላይ ሚኒስትር ተወካይ ከሆኑት ከሙዓዘ ጥበባት ዳንኤል ክብረትና ከኦሮሚያ ክልል ምክትል ርዕሰ መስተዳደር ከአቶ ሽመልስ አብዲሳ ጋር ተነጋገሩ። አቶ ሽመልስ አብዲሳም በውይይቱ ከሲኖዶሱም ሆነ ከቤተ ክርስቲያን እውቅናና ፈቃድ ውጭ የሆነ አካሄድን እንደማይፈቅዱ ተናግረውታል የተባለውን ከውይይቱ እንደወጡ ሸምጥጠው አስተባበሉም። በመቀጠልም የቤተ ክርስቲያኑ አባቶች ከጠቅላይ ሚኒስትር ዶክተር አብይ አህመድና ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር በቤተ መንግስት መነጋገራቸው ተነገረም። አባቶችም በተገኙባቸው መድረኮች ሁሉ መንግስት በቤተ ክርስቲያንና በአባቶች ላይ እየደረሰ ያለውን ቃጠሎ፣ ዝርፊያና ግድያ መታደግ አለመቻሉ እንዳሳዘናቸው፣ ለሀገር አንድነት ካበረከተችው የጎላ አስተዋጽኦ አንጻር መንግስት ለቤተ ክርስቲያን ለጥያቄዎቿ ፈጣን ምላሽ ይሰጥ አለመሆኑ አግባብነት የጎደለው መሆኑን በመጥቀስ አወገዙም። ውይይቱ ከተራ ንግግር ያለፈ ብዙ ፍሬ ያልተገኘበትና የነ ቀሲስ በላይ አካሄድንም ደፍሮ መግታት የሚያስችል ሆኖ አለመገኘቱን ተከትሎም ለመስከረም 4 ቀን 2012 ዓ.ም በተዋሕዶ አማኞች ዘንድ ሰላማዊ ሰልፍ እንደሚደረግ ተገለጸ። ሰልፉ ከተጠራበት ዕለት ጀምሮ ከየአቅጣጫው ሰልፉ መደረግ የለበትም የሚል ጫጫታ በዛ። ማን ከማን ጎን እንደተሰለፈ ብቻ ሳይሆን ከነቀሲስ በላይ ከበስተጀርባ ሆኖ የሚዘውረው ሌላ ፍላጎት ያለው አካል እንዳለ ግልጽ እየሆነ መጣ። ይደረጋል ተብሎ የነበረውን ሰላማዊ ሰልፍ በተመለከተ ጽንፍ እየረገጡ ያሉት ጉለሌ ፖስትን ጨምሮ ሌሎች ሚዲያዎቻቸውም ተንጫጩ። ቄሮና ኤጀቶ አቅጣጫ ሰጡም። የስነ ልቦና ጫና ለመፍጠርም በየቀበሌያችን መብቱን ለመጠየቅ የሚወጣ ካለ ወዮለት ሲሉ ዛቱ፣ አስፈራሩ። ወደ አዲስ አበባም ተጭነው ገቡ ተብሎ በድረገጽ ላይ ተለጥፎ አየን። በመቀጠልም ከነ ጃዋር የተለየ አቋም ማሳየት ያልቻለው የኦሮሚያ ክልል መንግስትም በፖሊስ ኮሚሽኑ በኩል በክልላችን አንድም የተጠየቀና የተፈቀደ ሰልፍ የለም አለም። ፖሊስ ኮሚሽኑ ሲቀጥል በመነጋገር የሚፈታ እንጂ ሰልፍ የሚያስወጣ ነገር የለም ሲል የተዋሕዶን ጥያቄ አቅልሎ አሳየ። ጠቅላይ ሚኒስትሩም የዋዛ አይደሉም። የነቀሲስ በላይን እኮ ዝም ያልነው የኦሮሚያ የእኛ ጉዳይ ስለሆነ ነው። የእናንተን እንቅስቃሴማ በዝምታ አናየውም። አርፋችሁ ተቀመጡ። የምን ሰልፍ ነው? ለቃቅመን ነው የምናስራችሁ፣ ካልሆነ ወደ ጦርነት እንገባለን ሲሉ ያስፈራሩ በሚመስል አግባብ ሰላማዊ ሰልፉ እስከ ጥቅምት 30 ቀን 2012 ዓ.ም መራዘሙ ተነገረም። ያው ከላይ እስከታች ማለትም ከቄሮ ኤጀቶ ከነጀዋር በቀለ ገርባ ከፖሊስ ኮሚሽን አዛዡ ከምክትል ርዕሰ መስተዳደሩ እስከ ጠቅላይ ሚኒስትር ጽሕፈት ቤት የፌዴራል መንግስት መሪው ድረስ ሰላማዊ ሰልፉን በመከልከል እንዲሁም የነቀሲስ በላይን ከፋፋይ እንቅስቃሴ በመደገፍ ረገድ አቋማቸው ተመሳሳይ መሆኑን ለማስተዋል ይቻላል። ይህ የሰልፍ ጉዳይ ከህገ መንግስት ጉዳይነት አልፎም የግለሰቦችና የቡድኖች በጎ ፈቃደኝነት ፈቃጅና ከልካይነት መሸጋገሩ ብዙዎችን ያሳዘነና እያነጋገረ ያለ ጉዳይ ነው። በተለይ አስመሳይ፣ በዘር ጥላቻ የሰከሩ፣ ከሐሰት ትርክት እውቀታቸው ላይፋቱ የተጋቡ የመሰሉ የፖለቲካ ነጋዴዎችና ቁማርተኞች የመጠፋፋት ድግስ ደግሰው ኑ እንጠፋፋ ሲሉ እየተስተዋሉም ነው። ተቀባይነት የማግኛ የሴራ መንገድ፣ አስመሳይነት፣ ነጭ ውሸት፣ ያልሆኑትን እንደሆኑ ለማሳየት ተቆርቋሪ ለመምሰል፣ ጀማሪ አማኝ ከጳጳስ እበልጣለሁ ይላል እንደሚባለው በንግግር ደረጃ ቢሆንም ከቀሲስ በላይ ቀሲስ እንደሆኑ ለማሳየት እየሞከሩም ነው። ነገሩ ያደቆነ ሰይጣን ሳያቀስስ አይለቅም የሚለው እውነትነት መሆኑን እያረጋገጡ ያሉ ትናንት ይዘውት የተነሱትን የሐሰትና የጥላቻ ትርክት ጠዋት ጠዋት እንደ ዳዊት ሲደጋግሙት ይስተዋላል፣ ይደመጣልም። ስራ የበዛባቸው ኦኤንኤን እና ኦኤምኤን የተባሉ ሚዲያዎችም የነ ቀሲስ እንቅስቃሴ ነገ ለሀገራችንና ለትውልዱ ከፋፋይና በታኝ ሳይሆን ለአንድነት መሰረትና እንዲያውም ቤተ ክርስቲያንን ከመዘጋትና ምዕመናን ከመቀነስ ይታደጋል በሚል ከተቆርቋሪነት የመነጨ መሆኑን የሚያሳዩ ፖለቲከኞችን በማቅረብ ለማስረዳት እየሞከሩ ነው። የአይጥ ምስክሯ ድንቢጥ ነው እንደሚባለው በጽንፈኝነት የሚታወቁ ፖለቲከኞች ሳይቀር በቴሌቪዥን ቀርበው ሲናገሩ ስናይ የነቀሲስ በላይ አጀንዳ ባለቤቶች መሆናቸውን ጭምር የሚያሳይ ነው ማለት ይቻላል። ላብነትም መስከረም 3 ቀን 2012 ዓ.ም በኦኤንኤን ቴሌቪዥን ጣቢያ በሀብታሙ ተስፋዬ አዘጋጅነት በተላለፈው ዘር እያፈላለገ ባለው የኩሽ ሚዲያ ኔትወርክ ውይይት የተጋበዙትን ዶክተር ጸጋዬ አራርሳን ቆይታ ማየት ይቻላል። ይህ ብቻ አይደለም። በኦኤምኤን የቀረቡትን በቀለ ገርባና ግርማ ጉተማም የቀሲስ በላይ መኮንን ሀሳብ በመደገፍ ሀሳቡን የገዙት የራሳቸውም ጭምር መሆኑን ያመላከተ ንግግር አድርገዋል። ነገሩ የጽንፈኞች ቁጣ የመነጨው በዝምታ ሲያጠቃት የከረመው መንግስት ስሟን እንኳ ለምን ይጠራል ከማለት ይመስላል። አንዱን ደግፎ አንዱን መግፋት አይገባም ያሉት ጸጋዬ አራርሳ ቤተ ክርስቲያን የአገር ምልክት ስለሆነች የሚለው የጠቅላይ ሚኒስትሩ ንግግር እንዳልተዋጠላቸው ይልቁንስ ወደ ሌላ ችግር እንደሚያስገባን ተናገሩ። እይታቸው ቤተ ክርስቲያን ለአገር ግንባታና አንድነት ያበረከተችው ጉልህ አስተዋጽኦ ሳይነገር ታፍኖ እንዲቀር ከመፈለግና አከርካሪዋን ሰብረናታል ከሚለው የትህነግ አቋም ጋር መሳ ለመሳ እንደሆነ ያሳያል ቢባል ስህተት ነው ለማለት ይቸግራል። የኦኤንኤን ውይይት አዘጋጅ ሀብታሙ ሰልፍ እየጠሩ ያሉት የአማርኛ ቋንቋ ተናጋሪዎች ናቸው በማለት በቋንቋ ለመከፋፈል ሲጠቀም ተስተዋለ። ዶክተር ጸጋዬ ሰላማዊ ሰልፉ በሁለት ጉዳዮች የተፈጠረ ችግር ነው አሉ። ይኸውም ጠቅላይ ሚኒስትሩ ቤተ ክርስቲያን ወደ ራሳቸው አስጠግተው ከሌላው እንደሚታደጉ መግለጻቸውና የከሸፈው ቤት የሌለው ሲሉ የጠሩት አህዳዊ ፖለቲካና ፖለቲከኞች ምሽግ እያደረጋት በመሆኑ ነው አሉ። ጥያቄው ግን በእውነት ስለ ቤተ ክርስቲያን በጎ በመናገር መስክረዋል፣ መጠጊያም ሆነዋል የተባሉት ጠቅላይ ሚኒስትሩ በተግባር ከነቀሲስ በላይ ጃዋር መሐመድ፣ ዶክተር ጸጋዬ የተለየ አተያይ ያላቸው ወይ የሚለው ነው። ግን በተቃራኒ ጎራ የተሰለፉ አስመስሎ ማሳየት ለምን አስፈለገም ነው ወይስ ዶክተር አብይ ከነቀሲስ የተለየ ፍላጎት አቋምና አረዳድ አላቸው በሚል ህዝቡ ይረዳን ይሆናል ብሎ ከማሰብ የመነጨ አጉል ተስፈኝነት የመነጨ ድራማ ይሆን? በአንጻሩ ቀሲስ በላይ የኦሮሚያ ቤተ ክህነትን በመመስረት የኦሮምኛን ቋንቋን በመጠቀም የቤተ ክርስቲያን አሰራርና አገልግሎትን ለህዝብ ለማድረስና የሸሹ ሲሉ የጠሯቸውን ምዕመናን ለማስመለስ ይረዳል በማለት ከቀሲስ በላይ ተሟግተዋል። ይህን እየነገሩን ያሉት ዶክተር ጸጋዬ አራርሳ ቅዱስ ሲኖዶሱ በቤተ ክርስቲያን ላይ እየመጣ ነው ያለውን አደጋ መንግስትም ሆነ ሌላው አማኝ በዝምታ ማለፍ እንዳለበት ይመክሩና ችግሩ መፈታት ያለበት በራሱ አሰራር ነው፣ ከተጣሉም በፍርድ ቤት ይጨርሳሉ ብለዋል። የኦሮሚያ ቤተ ክህነት መቋቋም አለበት እያሉ ከቀሲሱ በላይ ሽንጣቸውን ገትረው እየተከራከሩ ያሉት ዶክተር ጸጋዬ ጠቅላይ ሚኒስትሩን ጨምሮ ችግሩ እንዲፈታ የጎተጎቱ መንግስት ዝምታውን ይስበር ያሉ አካላትን እንደሳቸው ሰላማዊ የዲሞክራሲያዊ ሽግግር እንዳይኖር ብጥብጥ በማስነሳት ምርጫን ለማስቀረት ያለመ ነው ሲሉ ሲከሱና ሲደመድሙ ተሰምተዋል። በተመሳሳይ ቀንና ሰዓት በኦኤምኤን የቀረቡት አቶ በቀለ ገርባ የእምነት ተቋማት እርስ በርሳቸው እንዲጋጩ በማለም ተንኮልና ሴራ በተሞላው አገላለጻቸው ባለው ስርዓት እና መንግስት አንደኛው ወገን ብቻ የተጎዳ ሌላኛው የተጠቀመ አስመስለው አሳይተዋል። ሲቀጥሉም በኢትዮጵያ ኦርቶዶክስ ተዋሕዶ የደረሰውን ጉዳት ዝቅ አድርገው በማየት አባቶች ትናንት ተገለዋል፣ ዛሬም ሊኖር ይችላል ሲሉ ራሳቸው ያልሰሙ አዲስ እንግዳ አስመስለው አቀረቡም። የቤተ ክርስቲያን አባት ታረደ የሚለው ውሸት ነው፣ ቃሉ ከባድ ነው ሲሉም መሬት ላይ ያለውን ሀቅ በመደበቅ የፌስቡክ ወሬ ብቻ አስመስለው በማቅረብ ለመታበይ ብቻ ሳይሆን ለእምነቱና ለአማኞች ያላቸውን ጥላቻና ንቀት በግልጽ በንግግራቸው አንጸባርቀዋል። አቶ በቀለ የቀሲሱን እንቅስቃሴ ቀና አመለካከትና አስተሳሰብ ነው ሲሉ ሲደግፉ፣ በአንጻሩ በሚያሳዝንና በሚያሳፍር መልኩ ስለ ሰው ልጅ ነፍስ ሁሉ የምትሰብክ ቤተ ክርስቲያንን ስለ ሀገር መፍረስ አለመፍረስ፣ ስለ አንድነት ጉዳይ አያገባትም ሲሉ መሬት ላይ የሌለች አስመስለዋታል። አቶ በቀለ የነገ የሀገራችንና የሕዝባችን ጉዳይ ያሳስበናል፣ ያገባናል በሚል ቅዱስ ሲኖዶሱ የሰጠውን መግለጫ ሌላ ዓላማ ያለው በማስመሰል የቤተ ክርስቲያንን አካሄድ አህዳዊ በሆነ መንገድ ሁሉን እንቆጣጠር ከሚል አስተሳሰብ የመነጨ ነው ሲሉም ገለጹ። በተመሳሳይ አቶ ግርማ ጉተማም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአንድነትና ከማዕከላዊ መንግስት ጋር መተሳሰር የለባትም ሲሉ ያው እንደነሱ ስለመለያየት መስበክ እንዳለባት በተዘዋዋሪ መንገድ ተናግረዋል። አቶ ግርማ የጨነቃቸው ነገር የቤተ ክርስቲያን ብሎም የኢትዮጵያ አንድነት ጉዳይ መፈራረስ ሳይሆን እንዲያውም የፌዴራል መንግስት 3 ሚሊዮን ሰራተኞች ሁሉ እንደነሱ ከማሰብ ይልቅ አህዳዊ አስተሳሰብ እንዳላቸው በመግለጽ መስተካከል እንዳለበት አሳስበዋል። አቶ ግርማ ተቆርቋሪነትን ሲያስመስሉም በአቡነ ጳውሎስ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገር አቀፍና በኦሮሚያ ክልል ደረጃ ይህን ያህል ቀነሰ በሚል የቁጥር ጨዋታ ሲጫወቱም ተደመጡም። ነገሩን ተንጋለው ቢተፉ ተመልሶ ባፉ ከማለት ውጭ ሌላ ምን ልንለው እንችላለን? ቸር እንሰንብት።